ሰው የዘላለም ሕይወት ሊያገኝ የሚችለው እንዴት ነው? በማመን ብቻ። እሺ፣ ጻድቅ ሊሆን የሚችለው እንዴት ነው? አሁንም በማመን ብቻ። አዲስ ፍጥረት መባል የሚችለውስ? Still በማመን ብቻ። እንዴ፣ ከኃጢአት ነፃ ነህ የሚባለውስ? በማመን ብቻ። እሺ፣ የእግዚአብሔር ልጅ ለመባልስ? እምነት ብቻ። ዛሬ በዚህ ቪዲዮ የምንመለከተው እምነት ብቻ የሚለውን አስተምሮ ነው የምንመለከተው። እምነት ብቻ ምን ማለት ነው? እንግዲህ እኛ ወንጌላዊ አማኞችን ከሌላው ቤተ እምነት የሚለየን አንደኛው አስተምሮ ይሄ ነው፣ እምነት ብቻ። ይሄ እንግዲህ የወንጌላዊ አማኞች የጀርባ አጥንት ማለት ትችላላችሁ። የትኛውም ወንጌላዊ አማኞች ጋር ብትሄዱ ይሄ አስተምሮ አለ። ሁላችንም ወንጌላዊ አማኞች የትኛዎችም denomination ሄደን ብንመለከት ይሄ አስተምሮ ወጥና አንድ ብቻ ነው። ሁሉም በተመሳሳይ መልኩ የሚያምነው ነው ማለት ነው። ወደዚህኛው ትምህርታችን ቀጥታ ከማለፋችን በፊት ለዚህ የኦፌር የ YouTube channel አዲስ ከሆናችሁ subscribe በማድረግ እንደዚሁም ደግሞ ይሄ ቪዲዮ ለብዙ ሰው እንዲደርስ like እና comment እንድታደርጉ፣ ቪዲዮን ደግሞ ተመልክታችሁት አስተማሪ ነው ብላችሁ የምታስቡ ከሆነ ለብዙ ጓደኞቻችሁ share እንድታደርጉ ጠይቃችኋለሁ። በቪዲዮ መጨረሻ ደግሞ ያላችሁን ሀሳብ፣ አስተያየት፣ ጥያቄ comment ላይ ማስቀመጥ ትችላላችሁ። ተባረኩ። ቀጥታ ወደ ዛሬው ትምህርታችን እንለፍ። ዛሬ እንግዲህ የምንመለከተው ስለ sola fide ወይም ደግሞ faith alone ተብሎ የሚጠራው በእንግሊዝኛ፣ በአማርኛ ደግሞ እምነት ብቻ ብለን የምናስተምረው ትምህርት ነው። እምነት ብቻ ምን ማለት ነው? በዚህ ክፍል ላይ ሁለት ነገሮችን እንመለከታለን። እምነት ብቻ ምን ማለት ነው የሚለውን ትክክለኛው የእምነት ብቻ ትርጉም እናስቀምጣለን። ከዛ ሰዎች እምነት ብቻን ምን እንደሚመስላቸው፣ ያ ማለት ደግሞ ምን ማለት እንዳልሆነ በዛው እናስቀምጣለን ማለት ነው። ትክክለኛውን ነገር ስንናገር ትክክለኛ ያልሆነውን ነገር በዛው እናፈርሳለን ማለት ነው። ቀጥታ ወደ ትርጉሙ እንግባ። እምነት ብቻ ምን ማለት ነው? እምነት ብቻ ማለት አንድ ሰው ጻድቅ ለመባል ወይም ደግሞ ጻድቅ ለመሆን፣ የእግዚአብሔር መንግስት ለመቀላቀል፣ የእግዚአብሔር መንግስት ወራሽ ለመሆን፣ የእግዚአብሔር ልጅ ለመባል፣ ከኃጢአት ነፃ ለመባል፣ ኩነኔ አልባ ለመሆን፣ እነዚህን ነገሮች ሁሉ ለመባልና ለመሆን ጌታ ኢየሱስ ክርስቶስ መስቀል የሰራውን ስራ ማመን ነው ያለበት ማለት ነው። ያ ማለት ሰው በራሱ ስራ፣ ራሱ በሚሰራው ስራ እግዚአብሔር ፊት ከኃጢአቱ ነፃ መሆን አይችልም። እግዚአብሔር ፊት ኩነኔ አልባ መሆን አይችልም። የእግዚአብሔር ልጅ መባል አይችልም። የዘላለም ሕይወት ወራሽ መሆን አይችልም። ጻድቅ መሆን አይችልም። ሰው በራሱ ስራ እግዚአብሔር ፊት የነበረበትን ኃጢአት የነበረበትን ኩነኔ ነፃ ማስደረግ አይችልም። በራሳችን አንችልም ማለት ነው። ወደ በኋላ ስንገባ በጣም የመጽሐፍ ቅዱስ ክፍሎችን እያነሳን እነዚህን ሀሳቦች በደንብ በመጽሐፍ ቅዱስ ክፍል የምናጠናክራቸው ይሆናል። ስለዚህ ሰው በራሱ ስራ እግዚአብሔር ፊት የማይጸድቅ ከሆነ፣ ጽድቅ የሚገኘው ደግሞ ጌታ ኢየሱስ ክርስቶስን በማመን ከሆነ ምን አይነት statement መስራት እንችላለን? ሰው የሚድነው፣ ሰው የዘላለም ሕይወት ሊያገኝ የሚችለው ጸጋውን በእምነት በመቀበል ብቻ ነው። ያ ማለት እምነት ብቻ። ሰው እግዚአብሔር ፊት ጻድቅ የሚሆነው በእምነት ብቻ ነው እያልን ነው። ትርጉሙ ይህን ይመስላል። የዘላለም ሕይወት ለማግኘት፣ ጻድቅ ለመሆን፣ የእግዚአብሔር ልጅ ለመባል፣ እንደዚሁም ደግሞ ከኃጢአት ወይም ከኩነኔ አልባ ለመሆን ያለው መንገድ አንድ ብቻ ነው። እሱም ደግሞ በእምነት ብቻ። እስካሁን በተናገርኩት ነገር እንግዲህ ሰው የዘላለም ሕይወት የሚያገኘው ወይም ደግሞ ጠቅልል አድርገን ድነት የሚገኘው በእምነት ብቻ ነው የሚል ሀረግ አስቀምጠናል። አረፍተ ነገርን ሰርተናል ማለት ነው። ከመጽሐፍ ቅዱስ እንግዲህ የተወሰኑ ክፍሎችን እያነሳን እንነጋገር። መጽሐፍ ቅዱሳችን በሮሜ መጽሐፍ ምዕራፍ 3 ከቁጥር 19 ጀምሮ ያለውን ሀሳብ መመልከት እንችላለን። ክፍሉን ላንብበው ከቁጥር 19 እስከ 15። አንዳንድ ሀሳቦች ላይ ግን ቆም እያልኩ ሀሳቦችን የማብራራ ይሆናል። እናንተ መጽሐፍ ቅዱሳችሁን ከፍታችሁ ተከታተሉ። እንደዚህ ይላል። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለንና። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። አሁን እያንዳንዱን statement፣ እያንዳንዱን ቃላቶች ልብ ብላችሁ መመልከት አለባችሁ። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግን የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለንና። ሕግን የሚናገር ሁሉ ከሕግ በታች ላሉት እንደሚናገር እናውቃለንና። ይህን ከተናገረ በኋላ ቁጥር 20 ላይ ይህም የሕግን ስራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። እርሱ ብሎ እየጠቀሰ ያለው እግዚአብሔርን ነው። ስለዚህ ምን እያለን ነው? ሥጋ የለበሰ ሁሉ። እሺ፣ ቀጥታ እዛ ላይ ያለውን ቃል በቃል ልጠቀም። ይህም የሕግን ስራ በመስራት፣ ስለዚህ ሥጋ የለበሰ ሁሉ የሕግን ስራ በመስራት በእግዚአብሔር ፊት ሊጸድቅ አይችልም።
ጳውሎስ ነው በሮሜ መልእክቱ እንደዛ ብሎ የጻፈልን። ስለዚህ በየትኛውም የሕግ ስራ እግዚአብሔር ፊት ጻድቅ መሆን አንችልም። ስለዚህ ይህም የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ካለ በኋላ ኃጢአት በሕግ ይታወቃል። ኃጢአት በሕግ ይታወቃል ማለት ለምሳሌ አንድ ሕግ ሲወጣ፣ አትግደል የሚለው ሕግ ሲወጣ ሰዎች ይሄ corrupted በሆነው nature ወይም ደግሞ በተበላሸው ማንነት፣ ዳግም ባልተወለደው ማንነት ስጋቸው ወደ መግደል ሊሄድ ይችላል፣ ወይም ደግሞ ወደ በቀልተኝነት ሊሄድ ይችላል። ከዛ አትስረቅ ሲል ሰው by nature የሚሰርቅ ነው ማለት ነው። By nature ስላችሁ እግዚአብሔር ሰራ የሚሰርቅ አድርጎ ፈጠረው ሳይሆን corrupted በሆነው nature፣ በተበላሸው ማንነት፣ ምክንያቱም በኃጢአት በወደቀው ማንነት ስለሆነ ያለ ነው። ይሄ በኃጢአት የወደቀው ማንነት ያንን ነገር ወደ ማድረግ ይሄዳል። ስለዚህ ሕጎች እነዚህ ሲበዙ ሰው የማይሰርቅ ቢሆን አትስረቅ ተብሎ ሕግ አይወጣለትም። የማይገድል ቢሆን አትግደል ተብሎ ሕግ አይወጣለትም። ወደ ዝሙት የማይሄድ ቢሆን ኖሮ like ዝሙትን እግዚአብሔር አይከለክልም ነበር። So ብዙ ሕጎች ሲወጡ የሰውን ኃጢአተኝነትን እያሳየ ወይም ደግሞ የኃጢአትን መብዛት ነው የሚያሳየው። ስለዚህ ጳውሎስ ምን ይለናል ቁጥር 20 ላይ? ኃጢአት በሕግ ይታወቃል። Obviously ኃጢአት በሕግ ነው የሚታወቀው። ሕግ በበዛ ቁጥር ኃጢአትም እየበዛ ነው ማለት ነው። ኃጢአት ስለበዛ ነው ሕግም እየበዛ የሚሄደው። ቁጥር 21 እንደዚህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ይሄ የተገለጠው የእግዚአብሔር ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቀጥሎ ያሉትን ክፍሎች ማንበብ ለዚህ ማብራሪያ ይሰጠናል። ቁጥር 22 እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። አያችሁ፣ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገልጦ ያለ ሕግ ተገልጧልና ካለ በኋላ እርሱም ይሄ የተገለጠው የእግዚአብሔር ጽድቅ በእርሱ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። በኢየሱስ ክርስቶስ በማመን፣ ጌታችን ኢየሱስ ክርስቶስን በማመን የሚገኝ የእግዚአብሔር ጽድቅ ነው። ቅድም መግቢያ ላይ ምን ብዬ ነበር? ሰው ጻድቅ ጽድቅን የሚያገኘው፣ ሰው ጻድቅ የሚሆነው በጌታ በኢየሱስ ክርስቶስ በማመን ነው። በቃ ይህን ነው ወንጌላውያን የምናስተምረው። ስለዚህ ቁጥር 22 ላይ በእርሱ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ካለ በኋላ ልዩነት የለም፣ ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ያለ ይናገራል። ቁጥር 25ም ቀጠል ብዬ ላንብበው። እርሱንም እግዚአብሔር በእምነት የሚገኝ የደም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገው ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። አያችሁ፣ ቁጥር 25 በጣም ወሳኝ ቁጥር ነው። እግዚአብሔር በእምነት የሚገኝ የደሙ የሆነ ማስተሰሪያን አድርጎ አቁሙ። እርሱንም ያለው ጌታችን ኢየሱስ ክርስቶስ ነው። አያችሁ፣ በደም የተደረገ ማስተሰሪያ አድርጎ ያቆመው እግዚአብሔር ጌታ ኢየሱስ ክርስቶስን እያለ እዛ ክፍል እንመለከታለን። ቀጠል ብሎ ሲናገር ይህም በፊት የተደረገው ኃጢአት በእግዚአብሔር ችሎታ ስለመተው፣ በፊት የተደረገው ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው። Wow! ስለዚህ በዚህኛው ክፍል ላይ ብቻ ሰው በራሱ ስራ ወይም ደግሞ ሰው በሕግ ስራ፣ ሰው በየትኛው መልካም ስራ እግዚአብሔር ፊት ጻድቅ መሆን እንደማይችል፣ ይልቁንስ ግን ከእግዚአብሔር የመጣው ጽድቅ ወይም ደግሞ የእግዚአብሔር ጽድቅ የሆነው ጌታችን ኢየሱስ ክርስቶስን በማመን ይህን ጽድቅ እንደምናገኝ ጳውሎስ በሮሜ ምዕራፍ 3 ላይ ነግሮናል ማለት ነው። ምዕራፍ 4 ከዚሁ ከቁጥር 25 ቀጠል ብለን ስናነበው ምዕራፍ 4 ላይ ደግሞ የምናገኘው ሀሳብ አለ። ይህም በጣም ገራሚ የሆነ ሀሳብ ነው። ምዕራፍ 4 ላይ ከዚህ በፊት የሰራሁላችሁ ቪዲዮ አለ። እዚች ጋር link ኡን ታገኙታላችሁ። ሙሉን ገብታችሁ መመልከት ትችላላችሁ። በሮሜ ምዕራፍ 4 ቁጥር 4 እና 5 ላይ ብቻ የተሰራ ነገር ግን ዛሬም የተወሰነ ሀሳቦችን አነሳለሁ። ሮሜ ምዕራፍ 4 ከቁጥር 1 ጀምሮ እስከ 5 ያለውን መመልከት ይኖርብናል። ሰው በሕግ ስራ ሳይሆን፣ ሰው እሱ ራሱ በሚያደርገው ስራ ሳይሆን በእግዚአብሔር በማመን ብቻ እንደሚጸድቅ የሚናገር ክፍል ነው። እናንብበው ከቁጥር 1 ጀምሮ እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘው እንላለን። በደንብ ተመልከቱ። በስጋ አባታችን የሆነ አብርሃም ምን አገኘው እንላለን። አብርሃም በስራው ጸድቆ ቢሆን የሚመካበት አለውና። አሁን እንግዲህ ብዙዎቻችን እንደምናውቀው አብርሃም የስራ ሰው ነው። በዛው ልክ ደግሞ የእምነት ሰው ነው። እምነቱን በስራ ያሳየ በጣም ድንቅ አባት ነው። ልጁን እስከ መሰዋት ድረስ የደረሰ፣ መሰዊያ ላይ እስከ ማስተኛት የደረሰ፣ ሊሰዋ ልጁ ላይ እጁን ያነሳ አባት ነው። እግዚአብሔርን በዛ ጥልቀት የሚወድ ነው። አሁን የአብርሃም ስራ አለ። የአብርሃም በጣም የተወደደ ስራ አለ።
ለብዙዎቻችን ማስተማሪያ ይሆን ዘንድ like የእግዚአብሔር ምሳሌ የሆነ የአብርሃም መልካም ስራ አለ። የአብርሃም በጣም ድንቅ የሆነ ምሳሌ አለ፣ የእሱ ስራ አለ። ነገር ግን ጳውሎስ በሮሜ ላይ ምን ይለናል? አብርሃም የጸደቀው በስራው አይደለም። እውነት ነው፣ ልጁን ሊሰዋ ወስዷል። እውነት ነው፣ ውጣ ተለይ ሲለው ቀጥ ብሎ እግዚአብሔርን ሰምቶ ከአባቱ ቤት ተለይቶ ወጥቷል። ግን አብርሃም የጸደቀው በሱ ስራው አይደለም። አብርሃም የጸደቀው እግዚአብሔርን በማመኑ ነው። ቀጥለን እናንብበው። አብርሃም በስራው ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ እንደዛ አይደለም። አያችሁ፣ ሰው በስራው የሚጸድቅ ቢሆን ኖሮ የሚመካበት ነገር አለው። ለምሳሌ እኔ በስራዬ ብጸድቅ፣ በሰራሁት ነገር ምጸድቅ ቢሆን ኖሮ የምመካበት ነገር አለው። እኔ እያልኩ ማውራት እችላለሁ። እኔ እኮ እንደዚህ አድርጌ ነው፣ እኔ እኮ ጾሜ ነው፣ እኔ እኮ ጸልዬ ነው፣ እኔ እኮ መልካም ስራ ሰርቼ ነው፣ እኔ እኮ በአንድ እግሬ ሄጄ ነው፣ እኔ እኮ ምግብ ከራሴ ገድቤ ቆሎ ምናምን እየበላሁ ነው ብዬ የምመካበት ነገር ይኖረኛል። No, no, no ይለናል ግን ጳውሎስ በእግዚአብሔር ዘንድ እንደሱ አይደለም። በእግዚአብሔር ዘንድ እንደሱ አይደለም። ታዲያ እንዴት ነው? ቁጥር 3 ጀምረን እናንብበው። መጽሐፍ ምን አለ? እሺ፣ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። Even የአባታችን የአብርሃም ጽድቅ ከስራው የመነጨ ሳይሆን ከእምነት ነው። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ከዛ ቁጥር 4 እና ቁጥር 5 ላይ ደግሞ የዚህን ነገር መጠቅለያ ያነሳል ማለት ነው። አያችሁ፣ አብርሃም እግዚአብሔርን ካመነ ጽድቅም ሆኖ ከተቆጠረለት ቁጥር 4 እና ቁጥር 5 ራሱን ችሎ በጣም ሰፊ ነው። እንደነገርኳችሁ ከላይ በማስቀምጥላችሁ link ገብታችሁ ማግኘት ትችላላችሁ። እንደዚህ ይላል፣ ለሚሰራ ሰው ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ይህን ሀሳብ በደንብ ልብ ብላችሁ ስሙ። ለሚሰራ ሰው ሲል፣ ለሚሰራ ደሞዝ እንደ ዕዳ ነው ሲል ደሞዝ ዕዳ ነው ምን ማለት ነው? ለምሳሌ እኔ እናንተን ብቀጥራችሁ ወይም ደግሞ እኔ አንድ ሰው ብቀጥር ያ ሰው ወሩ ሙሉ ይሰራል። እንደሚታወቀው ብዙ ጊዜ by default ደሞዝ በ30 ነው የሚወጣው እና የወሩ መጨረሻ ነው የሚወጣው እና አንድ ሰው ወሩ ሙሉ ሰርቶ 30 ቀናት በሙሉ ሰርቶ፣ ያው የእረፍት ቀናቶቹ ምናምን ተጨምሮ ሰርቶ ልክ የወሩ መጨረሻ ላይ ደሞዝ የሚቀበልበት ቀን ላይ ሲደርስ የዕዳ ነው እየተቀበለ ያለው፣ ማለት የዕዳውን ዋጋ ነው እየተቀበለ ያለው፣ የጉልበቱን ዋጋ ነው እየተቀበለ ያለው። ለአሰሪው ደግሞ መክፈል ግዴታው ነው። ለምሳሌ እኔ አንድ ሰው ብቀጥርና ባሰራ የወሩ መጨረሻ ላይ ዕዳ አለብኝ፣ ለዛ ሰው የመክፈል ዕዳ አለብኝ። Even ያ የተቀጠረው ሰውዬ ከሶ መብት አለኝ ብሬ ይሰጠኝ ብሎ ከሶ ተከራክሮ ፍርድ ቤት ገትሮ ሰዎችን ቀጥሮ ምናምን ደሞዙን ማስቀበል ይችላል። ለምን? የላቡ ዋጋ ነው፣ የራሱ ዋጋ ነው። ስለዚህ ዕዳ ነው ደሞዝ፣ የዕዳ ዋጋ ነው። ያበደርነውን ነው እንደምንቀበል ነው፣ የሰጠነውን ነው የምንቀበለው። ጉልበታችንን ሰጥተን ገንዘብ ነው የምንቀበለው። ስራችንን ሰጥተን እውቀታችንን ሰጥተን ገንዘብ ነው የምንቀበለው። So ለሚሰራ ሰው ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርም። ነገር ግን ለማይሰራው ሰውስ? ለምሳሌ ሰፈር ዝም ብሎ ቁጭ ብሎ ለሚውለው ሰውስ? ለዛ ሰው ሰፈር ቁጭ ብሎ ለሚውለው ሰው እኔ ወር እየጠበቅኩ ሄጄ ደሞዝ የምሰጠው ቢሆንስ? አያችሁ፣ ለዛ ሰው እኔ የምሰጠው ደሞዝ የምርም የላቡ የወዙ ዋጋ ሳይሆን ወይም የጉልበቱ ዋጋ ሳይሆን ያ ጸጋ ነው። ስለዚህ ምን ይላል መጽሐፍ ሲናገር? ለሚሰራ ሰው ደሞዝ ዕዳ ነው፣ ለማይሰራስ ኃጢአተኛውን በሚያጸድቅ ለሚያምንስ ለሱ ሰው ደግሞ እምነቱ ጽድቅ ሆኖ ይቆጠርለታል። By the way እግዚአብሔር እዚህ ክፍል ላይ በጳውሎስ በኩል አልፎ ለማይሰራ ሰው ሲል ሰነፍነትን እያበረታታ አይደለም፣ ወይም ደግሞ ሰነፍ እንድንሆን አይደለም። ስለማንችለው ነው፣ ስራውን ስለማንችለው ነው። ምክንያቱም ምዕራፍ 3 ላይ ስጋ የለበሰ ሁሉ በእግዚአብሔር ፊት በሕግ ስራ ሊጸድቅ አይችልም ብሎ ዘግቶታል። ኢዮብ መጽሐፍ ላይ ስንመለከት፣ መጽሐፈ ኢዮብ ላይ ስንመለከት ሰማያት በፊቱ ኩነኔ ያለባቸው ይላል መጽሐፍ ሲናገር፣ መላእክት በፊቱ ስንፍና ይከሳቸዋል። ይታያችሁ፣ እግዚአብሔር ጽድቅ ፊት ማንም ሊቆም አይችልም። መላእክት ራሱ እግዚአብሔርን ሁሌ የሚያገለግሉት መላእክት ራሱ በፊቱ ስንፍና ይከሳቸዋል። እግዚአብሔር ፊት ሲቆሙ በፊቱ ስንፍና ይከሳቸዋል። ሰማያት ይሄ ምንም የማያውቀው ምንም የማይንቀሳቀስ ማለት ምንም ከራሱ ምንም ማድረግ የማይችለው ሰማይ በእግዚአብሔር ፊት ኩነኔ ያለበት ለምን ሲባል እግዚአብሔር ፍጹም ጻድቅ ነው። ስለዚህ እዚህ ፍጹም ጻድቅ አምላክ ፊት በራሳችን መቆም አንችልም። በራሳችን እዚህ አምላክ ፊት ጻድቅ መሆን አንችልም። ግን በአንዱ በኢየሱስ ክርስቶስ በማመን እዚህ ቅዱስ አምላክ ፊት ቅዱሳን ሆነን መቆም እንችላለን። ጻድቃን መሆን እንችላለን። ስለዚህ ለማይሰራ ሰው ኃጢአተኛውን ደግሞ በሚያጸድቅ ለሚያምን ሰው፣ ኃጢአተኛውን እንደሚያጸድቅ ለሚያምን ሰው ይሄ እምነቱ ጽድቅ ሆኖ ይቆጠርለታል ይለናል ጳውሎስ በሮሜ ምዕራፍ 4 ላይ። ቀጥ ብለን እስቲ ገላትያ ምዕራፍ 2 ላይ ያለውን ሀሳብ እናንሳ። ገላትያ ምዕራፍ 2 እንደዚህ ይላል ቁጥር 16 ላይ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። አያችሁ፣ እያንዳንዱ የሚናገራቸው ሰው በክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንደማይጸድቅ አውቀን ይላል። አያችሁ፣ ሰው እግዚአብሔር ፊት በየትኛውም የሕግ ስራ ሊጸድቅ አይችልም። እነዚህን ቃላቶች የምንደጋገማቸው መጽሐፍ አበክሮ ስለሚናገር ነው፣ አስምሮበት ስለሚናገር ነው። ስለዚህ ሰዎች በራሳቸው በሕግ ስራ ሊጸድቁ አይችሉም። እንደዚህ ይላል ቀጠለ ብሎ ስጋን የለበሰ ሁሉ፣ ስጋን የለበሰ ሁሉ ማለት ስጋን የለበሰ ሁሉ ነው። ሌላ ትርጉም የለውም። ሁሉ ማለት ሁሉ ነው። ሁሉ ማለት አንዳንዶች አይደለም። ስጋን የለበሰ ሁሉ። እሺ፣ ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ ቁርጣችሁን እወቁ። ምናልባት ዛሬ በስራዬ እጸድቃለሁ ብላችሁ እያሰባችሁ ያላችሁ ሰዎች፣ በራሳችሁ መዳናችሁ ላይ የምትፍጨረጨሩ ያላችሁ ሰዎች፣ ማለት በራሳችሁ ለማቆም እየሞከራችሁ ያላችሁ ሰዎች፣ ስራችሁን እንደ ስራ እናበረታታለን። መልካም ነገር ማድረጋችሁን እንደ መልካምነት እናበረታተዋለን። እንደ አንድ አይምሮ እንዳለው ሰው ጥሩ ነገር ማድረግን እናበረታታለን። ግን እግዚአብሔር ፊት አትችሉትም። በቃ ቁርጣችሁን አውቃችሁ ቁጭ በሉ። እግዚአብሔር ፊት በስራችሁ ልትጸድቁ አትችሉም። እግዚአብሔር ፊት በምታደርጉት የትኛውም ነገር ልትጸድቁ አትችሉም። ጽድቅ የሚገኘው ስጋን የለበሰ ሁሉ በእግዚአብሔር ፊት ጻድቅ የሚሆነው ጌታችን ኢየሱስ ክርስቶስን በማመን ነው። እግዚአብሔር ያዘጋጀልን ይህን በመቀበል ነው። እንደዚህ ይላል፣ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ። አያችሁ፣ እነሱ ራሳቸው ጳውሎስ ነው እንግዲህ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ ክርስቶስ ኢየሱስ አምነናል። አያችሁ፣ ጽድቅ የሚገኘው ድነት የሚገኘው ክርስቶስ ኢየሱስን በማመን ነው። ሌላ የመጽሐፍ ቅዱስ ሀሳብ ጨምርላችሁ ፊልጵስዩስ ምዕራፍ 3 ከቁጥር 8 እስከ 10 ያለውን ሀሳብ እንመልከት። ይህ ሀሳብ ራሱን ችሎ በጣም ሰፊ ነው። ፊልጵስዩስ ምዕራፍ 3ን በሙሉ ብንመለከተው ጳውሎስ በጣም አንኳር አንኳር የሆኑ ነጥቦችን ያነሳል። ግን ሰዓት ላለመውሰድ የተወሰኑ ቁጥሮችን ብቻ አለፍ አለፍ እያልኩ ላንብበው። ቁጥር 6 ላይ ጀምሮ ያሉትን ሀሳቦች ላንብባቸው። እንደዚህ ይላል ጳውሎስ ሲናገር ቁጥር 6 ላይ ምዕራፍ 3 ቁጥር 6 ላይ ስለ ቅናት ብትጠይቁኝ ቤተ ክርስቲያን የማሳደድኩ ነበርኩ። ስለ ሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ጠጋ ብለን ደግሞ ቁጥር 8ና 9 ደግሞ ስናነብ እንደዚህ ይላል፣ አዎን በእውነት ሁሉ ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ስለ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆንብኝ እቆጥራለሁና። እውነት ለመናገር ከላይ የጠቀሳቸው ነገሮች ላይ እንደ ጉድፍ ወይም እንደማይጠቅም እንደ ጉዳት የምንቆጥራቸው አልነበሩም። ልንመካባቸው የምንችላቸው ነገሮች ናቸው። ምክንያቱም ጳውሎስ እየተናገረ ያለው ተራ ነገር አይደለም። በሰው ዘንድ ስለሚገኝ በሕግ ስለሚገኝ ጽድቅ ብትጠይቁኝ ይላል። በሕግ ስለሚገኝ ጽድቅ ያለ ነቀፋ ነበርኩ። በሕግ ስለሚገኝ እያንዳንዱን ነገር ፈጽሜ ያለው ያለ ይመስላል። በሕግ ስለሚገኝ ጽድቅ ያለ ነቀፋ ነበርኩ። ግን ይህንን ስለ ክርስቶስ ስለ ጌታዬ እውቀት ስል እንደ ጉዳት እቆጥረዋለሁ፣ ጉዳት አድርጌ እቆጥረዋለሁ። ስለ እርሱም ሁሉን ተጎዳው ክርስቶስ አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ አገኝ ዘንድ አሁንም እንደ ጉድፍ ቆጥሯለሁ። አያችሁ ቁጥር 9ና 8ና 9 ላይ የሚናገረው አለ ከግማሽ በኋላ በክርስቶስ በማመን ያለውን ጽድቅ ምን ለማግኘት ነው ጳውሎስ እነዚህ ነገሮች ሁሉ እንደ ጉዳት የቆጠራቸው? የቢንያም ዘር መሆኑን፣ በስምንተኛ ቀን መገረዙን፣ ፈሪሳዊ መሆኑን፣ የተማረ መሆኑን፣ በሕግ ስለሚገኝ ጽድቅ ያለ ነቀፋ መሆኑን፣ እነዚህ ነገር ሁሉ ለምዶ እንደ ጉድፍና እንደ ጉዳት የቆጠረው ሲባል በክርስቶስ በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ በእምነት ከእግዚአብሔር ዘንድ ያለውን ጽድቅ ለማግኘት ጳውሎስ እነዚህ ነገሮች እንደ ጉድፍ ቆጥራለሁ እያለ ይናገራል። ቁጥር 11 መጨረሻ ላይ በጣም የሚገርም ሀሳብ ጳውሎስ ያነሳል። እንደውም መከራውን እንድካፈል ወደ ሙታን ትንሣኤም ልደርስ ቢሆንልኝ በሞትም እንድመስለው እመኛለሁ ይላል። ለምን ሲባል ከላይ ያነሳቸው ሀሳቦች አሉ። በክርስቶስ በማመን ያለውን ጽድቅ፣ በክርስቶስ በማመን ያለውን ጽድቅ ላይ እሱን ስላገኘ በሕግ ሳይሆን በእግዚአብሔር ስጦታ፣ በእግዚአብሔር ነፃ ስጦታ ባገኘው በሱ ጽድቅ ለመኖር እነዚህን ነገሮች ሁሉ እንደ ጉዳትና እንደ ጉድፍ ሲቆጥር እንመለከታለን።
ኤፌሶን ምዕራፍ 2 ላይ ያለውን ሀሳብ ጨምረን መመልከት እንችላለን። ኤፌሶን ምዕራፍ 2 ራሱን ችሎ በጣም ሰፊ ሀሳብ ነው እንደ ሌሎቹ ሁሉና እንደዚህ ይላል ግን ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። አራት ነጥብ። ማንም እንዳይመካ እግዚአብሔር ፊት የዳነው ብለን በራሳችን የምናብራራው አንዳች ነገር እንዳይኖር ማንም እንዳይመካ ከስራ አይደለም። ለምን ሲባል ጸጋው ነው በእምነት ያቆመን። ጸጋው ነው በእምነት የእግዚአብሔር ነፃ ስጦታ ነው። ይሄ የእግዚአብሔር ፍቃድ ነው። የእግዚአብሔር በጎ ፍቃድ ነው። ይሄ ጸጋው በእምነት በኩል አድኖናል። የእግዚአብሔር ስም የተባረከ ይሁን። ይህን ደግሞ ስናስተምር like የትኛውም የቤተክርስቲያን አባት ያላስተማረው ወይም ወደኋላ ስንሄድ የትኛውም confession ኦች የትኛውም የእምነት አቋም መግለጫዎች ላይ የማናገኛቸው ትምህርቶች አይደሉም። ዮሐንስ አፈወርቅ መመልከት እንችላለን። Even የዮሐንስ የኤፌሶን ማብራሪያው ላይ በጣም በሚገርም መልኩ ይህን ክፍል ያነሳዋል። እኛ ከራሳችን አይደለም በእግዚአብሔር ነፃ ስጦታ ነው እያለ በሚገርም መልኩ ያብራራዋል። እያንዳንዱን ቃል በቃል እየወሰደ እንዳው ያብራራዋል። በእምነት በኩል ሲል የእኛ ድርሻ እንደሌለበት፣ የእኛን ድርሻ ሰርሶ የእሱን እንዳደረገው፣ ከእኛ አይደለም ከእናንተ አይደለም ሲል የጠራ ራሱ እግዚአብሔር ስለሆነ እኛ በራሳችን ያመጣነው አይደለም፣ እምነቱ ራሱ እኛ በራሳችን ያመጣነው አይደለም እያለ ዮሐንስ አፈወርቅ ራሱ የኤፌሶን ማብራሪያው ላይ እነዚህን ሀሳቦች ያስቀምጣቸዋል። የተለያዩ የእምነት አቋም መግለጫዎችን መመልከት እንችላለን። ወደኋላ መለስ ብለን የ Westminster Confession መመልከት እንችላለን። የዌስትሚኒስተር የእምነት አቋም መግለጫ በ1647፣ እንደዚሁም የኦግስበርግ የእምነት መግለጫ፣ እነዚህን ሀሳቦችን መመልከት እንችላለን። ሌላም like የእምነት አቋም መግለጫዎችን ማብራሪያዎችን ማጣቀስ እንችላለን። ሰው የሚድነው ጸጋውን በእምነት በመቀበል ብቻ ነው። ይሄ መጽሐፍ ቅዱስ የሚያስተምረን ልንክደው የማንችለው እውነት ነው። እስቲ ነገሮችን ግልጽ ለማድረግ በአዲስ ኪዳን ስለ መዳን ስናወራ እንግዲህ መጽሐፍ ቅዱሳችን መዳን ስለ በብዙ አይነት ነገር ያስቀምጠዋል። ብሉይ ኪዳን ላይ ስንመለከት ለምሳሌ ከአደጋ መዳን የሚለው ቃል like አንዷን ቃል ብቻ ነጥለን መያዝ እንዳይሆንብን ከአደጋ መዳን፣ ከመቅሰፍት መዳን፣ ከበሽታ መዳን፣ ከችግር ከረሃብ መዳን እያለን በጣም ብዙ ነገሮችን መመልከት እንችላለን። ከጎርፍ መዳን መጽሐፍ ቅዱሳችን ላይ ከብዙ አይነት ነገሮች የዳኑ ሰዎች ስላሉ ማለት ነው። በአዲስ ኪዳን ግን መዳን ስንል እነዚህን አራት ነጥቦች በዋናነት እያነሳ ነው። መዳን ብለን ስናወራ like ከችግር፣ ከበሽታ፣ ከረሃብ ምናምን እንደሱ እንዳሉ ሆኖ እንደ አውዳቸው የሚተረጎሙ ሆኖ አዲስ ኪዳናችን ግን መዳን ብለን ስናወራ የመጀመሪያው የእግዚአብሔር ልጅ ስለመሆን እያወራ ነው። ስለ ደህንነት ስለ መዳን ስናወራ የእግዚአብሔር ልጅ ስለመሆን እያወራን ነው። እንደዚሁም ደግሞ ስለ መቀደስ ወይም ደግሞ ስለ መጽደቅ እያወራን ነው። መዳን ስንል አዲስ ፍጥረት ስለመሆን እንደዚሁም ደግሞ ከኃጢአት ስለመለየት እያወራን ነው በአዲስ ኪዳን መዳን ብለን ስንናገር። እና እነዚህን የመጽሐፍ ቅዱስ ክፍሎችን ማስቀመጥ እንችላለን። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱም የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አያችሁ፣ ለተቀበሉት ሁሉ ማንን ለተቀበሉ ሲባል ጌታችን ኢየሱስ ክርስቶስን ለተቀበሉ ላመኑ ሁሉ የሚል ሀሳብን በውስጡ ማግኘት እንችላለን። ስለዚህ በጣም ሰፊ የሆነውን እምነት ብቻ የሚለውን አስተምሮ አጠር አድርጌ በዚህ መልኩ አቅርቤላችኋለሁ። ነገር ግን አንድ ሳላነሳ ማላልፈው ነገር ብዙ ሰዎች እምነት ብቻ ሲባል የሚሳሳቱት ነገር አለ ወይም የሚስቱት ነገር አለ። በጣም በጥቂት ነገር ላንሳውና ሰፋ ባለ ቪዲዮ እንደናንተ ፍላጎት በቀጣይ ቪዲዮ መለስበታለሁ። እምነት ብቻ ሲባል ብዙ ሰው ስራን ያገለለ ይመስለዋል፣ ወይም ደግሞ አንድ ሰው ስላመነ እንደፈለገ ይሁን እያልን ይመስለዋል። ግን የትኛውም ንግግሮች ላይ ከተመለከታችሁ፣ እንደዚሁም የተለያዩ ቤተክርስቲያን አባቶችን ከተመለከታችሁ፣ የተለያዩ church ኦችን ብትመለከቱ፣ የወንጌላዊያን church ኦችን ብትመለከቱ፣ የትኞችም ማለት እንደዚህ local church እነዚህ በአንድ ግለሰብ የሚመሩ church ኦችን ሳይሆን የድሮዎችን church ኦችን ብትመለከቱ ወይም ደግሞ like በትላልቅ አባቶች የሚመሩ church ኦችን ብትመለከቱ፣ ለምሳሌ ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ፣ እንደ ባፕቲስት ያሉ church ኦችን ብንመለከት አሉ በጣም ብዙ፣ እነ MKC፣ ገነት church ምናምን ብንመለከት ሁሉም ሰው ሚድነው ጸጋውን በእምነት በመቀበል ወይም እምነት ብቻ የሚለውን አስተምሮ ብናስተምርም የትኛዎቹም ግን ስላመንን እንደፈለገን የሚል ሀሳብ አናስተምርም። ሲጀመር አንድ ሰው ካመነ እንደፈለገ ይሆናል ማለት አይደለም። ይሄን በጣም ብዙ ሰዎች ጋር misunderstanding አለ እና okay አምኛለሁ፣ ጸድቄያለሁ፣ so እንደፈለግኩ እሆናለሁ የሚል ሀሳብ ሰዎችም አይምሮ ጋር ይፈጠራልና ይሄ እንደዛ ማለት አይደለም። Like ከእምነት ስለሚመነጭ ስራ ደግሞ እንደ እግዚአብሔር ፈቃድ በቀጣይ ቪዲዮዎች የምንማማር ይሆናል ማለት ነው። ስለዚህ እምነት ብቻ ምን አይደለም ስንል እምነት ብቻ ስራን አውጥቶ ይጣል አይደለም፣ ወይም ደግሞ ምንም እግዚአብሔር በጸጋው like ጸጋውን በእምነት በመቀበል ብንድንም እንደፈለግን እንሆን፣ ምንም አይነት ስራ አያስፈልግንም የሚል አስተምሮ እንዳልሆነ በደንብ መገንዘብ ይኖርብናልና እንደ እግዚአብሔር ፍቃድ ይህን ሀሳብ ደግሞ ሰፋ ባለ መልኩ በሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። በዚህ ቪዲዮ ላይ ያላችሁን የትኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment section ስር አስቀምጡልኝ። እንደዚሁም በቀጣይ ደግሞ እንዲሰራ የምትሉት ጥያቄ የሆነባችሁ የምታስቀምጡት የትኛውም ነገር ካለ comment section ላይ አስቀምጡልኝ። ቴሌግራም ላይም እኛን contact ማድረግ የምትፈልጉ ሰዎች እኔን contact ማድረግ ትችላላችሁ። የእግዚአብሔር ጸጋ ከሁላችሁም ጋር ይሁን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።